ወጣት ሴቶች በዕድሜ ገፋ ካሉ ወንዶች ጋር ሆነው ለሚሰሩ የወሲብ ፊልሞች ልዩ ስሜት አደረብኝ። ሴቶቹ ታዛዥ ሆነው ወንዶቹ የበላይ የሆኑባቸውን ምስሎች በ13 ዓመቴ መፈለግ ጀመርኩ።
ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ቤተሰቦች፣ እንደምን ቆያችሁ? ያላችሁት ኪን ስቶሪስ ላይ ነው። በዚህ የዩቲዩብ ቻናል ዓለም ላይ አነጋጋሪ የሆኑ አስገራሚና አስደናቂ ነገሮች፣ ወቅታዊ መረጃዎች እንዲሁም የግለሰብ ታሪኮች በተአማኒነት ወደ እናንተ ይደርሳሉ። Subscribe በማድረግ የደወል ምልክቷን በመጫን ቤተሰብ በመሆን በየዕለቱ አስገራሚ ቪዲዮችን ተመልከቱም። ወደ ዛሬው መሰናዶዬ ወሰድኳችሁ። ዛሬ ቃል በገባንላችሁ መሰረት የሁለተኛዋን ባለ ታሪካችንን አሳዛኝ የህይወት ልምምድ ይዘንላችሁ ቀርበናል። እስከ መጨረሻው አብራችሁን ቆዩ። ሰላም የወሲብ ፊልሞችን ማየት የጀመረችው በ12 ዓመቷ ነበር። ገና እንደ ፍሬ ልጅ በምትባልበት ጊዜ በመኝታ ክፍሏ ተደብቃ አጠር ያለ የ10 ደቂቃ የወሲብ ፊልም ማየት የጀመረችው በለጋ ዕድሜዋ ነው። ኋላ ላይ ግን ከ1 እስከ 2 ሰዓት ርዝማኔ ያላቸውን ዘግናኝ የወሲብ ፊልሞችን ማየት ጀመረች። አንድ ነገር ሱስ ነው የሚባለው ተደጋግሞ ከመደረጉ ባለፈ በዚያ ነገር የመገዛት መጠኑ ከፍተኛ ሲሆንና ከዚያም ለመላቀቅ የሚጠይቀው አቅም ብዙ ከመሆኑ የተነሳም ጭምር ነው። ሁሉም ሰው ወደ ትናንቱ ዘወር ብሎ ለትንሽ ደቂቃ ቢያስብ ዛሬ ላይ ከትናንት ምን ያህል ርቆ እንደመጣ ለመረዳት ጊዜ አይፈጅበትም። ከሽምግልና ጊዜ ይልቅ የጎልማሳነት ዕድሜ የተሻለ ነጻነት ነው። ከጎልማሳነትም የወጣትነት፣ ከወጣትነትም የልጅነት፣ ከልጅነትም የሕፃንነት ጊዜ በንጹሕ አእምሮ እንደ መንቀሳቀስ ያለ ነጻነት የትም የለም። ለጊዜው ከቤተሰቦቿ ተደብቃ ታይ እንደነበረ የምትናገረው ባለታሪካችን ሰላም ለመጀመሪያ ጊዜ የወሲብ ፊልም ስታይ የፍቅር ፊልሞች ወሲብን የተቀደሰና በፍቅር የተሞላ አድርገው ነበር አእምሮዬ ላይ የሳሉት። ልክ በወንዶች ኃያልነት የተሞላ እና አካላዊ ተራክቦ የሞላበትን ምስል ማየት በጣም ነው ያስደነገጠኝ ትላለች። የወሲብ ምስሎቹን ማየት የጀመረችበትን ሰበብ ስታስታውስ ጉዳዩን ለማወቅ ከነበራት ፍላጎት ወይንም ለአቅመ ሔዋን እየደረሰች ስለነበር የአፍላ ጉርምስና ግፊት ይሆናል በማለት ትናገራለች። ከጊዜ በኋላም የተለያዩ የወሲብ ምስሎችን ከማየቷ የተነሳ የራሷን ምርጫዎች አዳበረች። ወጣት ሴቶች በዕድሜ ገፋ ካሉ ወንዶች ጋር ሆነው ለሚሰሩ የወሲብ ፊልሞች ልዩ ስሜት አደረብኝ። ሴቶቹ ታዛዥ ሆነው ወንዶቹ የበላይ የሆኑባቸው ምስሎች በ13 ዓመቴ መፈለግ ጀመርኩ የምትለው ሰላም የፍላጎቷ ብዙ የወሲብ ምስሎችን ከማየቷ የተነሳ ይሁን ተፈጥሯዊ የሆነ ስሜት መለየት ይከብዳታል። ብዙዎች ባለመገንዘብ አንዳንዶችም አቅም በማጣት በዚህ እኩይ ተግባር ውስጥ ይዘፈቁ እንጂ የወሲብ ፊልም ማህበረሰባዊ፣ መንፈሳዊ፣ አካላዊና የስሜት ቀውስ ከሚያስከትሉ ልምምዶች አንዱና ዋነኛው ነው። ይህም frontal lobe syndrome የተባለ የአእምሮ በሽታን ያስከትላል። የዚህ በሽታ ምልክቶች ግልፍተኝነት፣ ራስን አለመቆጣጠር፣ የስሜት መዋዠቅና አደገኛ ውሳኔዎችን መወሰን። ከዚህም ባሻገር ጅብ ሲበላ አብሮ ነው እንዲሉ ከራሱ ጎጂነት ባሻገር ለተጓዳኝ ጠንቆችም ይዳርጋል። ከእነዚህም ውስጥ ከፍተኛ የሆነ ረሃብ፣ ቁጣ፣ ንዴት፣ ጥላቻ፣ ብቸኝነት፣ ከፍተኛ ድካም፣ የበደለኝነት፣ የሀፍረትና የጭንቀት ስሜት እንዲሁም ትልቅ የመርሳት ችግር። በዚህ ተጠቂ የሆነ ግለሰብ የአእምሮም ሆነ የስሜት የጉዳት መጠኑ ሄሮይንና ሌሎች አደንዛዥ እጾች አእምሮን ከሚጎዱት ይልቅ ያመዘነ እንደሆነ በዚህ ጉዳይ ያጠኑ ባለሙያዎች ይናገራሉ። ባለታሪካችን ሰላም 16 ዓመት ሲሆናት የወሲብ ምስሎችን ማየት አቆመች። ለዚህ ደግሞ ሰበብ የሆናትን ነገር ስትገልጽ ምስሎቹ ተፈጥሯዊ ያልሆነ ከፍተኛ ስሜት ውስጥ ስለሚከቱ ነው ትላለች። አሜሪካዊቷ ጸሐፊ ኤሪካ ጋርዛ የወሲብ ፊልሞችን ማየት የጀመረችው በ12 ዓመቷ እንደሆነ ስትናገር ትምህርት ቤት ያላግጡብኛል፣ ብዙ ጊዜም ብቸኛ ነበርኩ። ስለዚህ የወሲብ ምስሎችን ችግሬን የምረሳበትና ራሴን የማስደስትበት ነገር አደረግኩት ትለናለች። ይህች አሜሪካዊት ጸሐፊ የወሲብ ፊልም ማየት በጣም ጫና እንዳደረሰባት ትናገራለች። ወዳጆቼ፣ እንደ ባህላችን ተቆንጥጦ እንዳደገ ልጅ እንደዚህ አይነት ሐሳብ በአደባባይ መወያየት አልለመድን ይሆናል። ነገር ግን ችግሩ ሳናውቀው ስርስራችንን ገዝግዞ ከሚፈጀን ከስርዓትና ወጋችን ፈቀቅ እንኳ ሳንል የወሲብ ፊልም በወጣቶችና ብዙ ተስፋ በሰነቁ ታዳጊ ልጆች ላይ የሚያደርሰውን ክፉ ተጽዕኖ ልናስቆም ይገባል። ስለዚህም በሕፃናት ልጆችና ወጣቶች ዙሪያ የሚሰሩ ማንኛውም ተቋማት ግብረገብነትን በተሻለ መርህ አርቅቆ የሕግ ሽፋንና ተፈጻሚነት እንዲኖረው ማስቻል ያስፈልጋል። አደንዛዥ እጾች በሀገር ውስጥ መዘዋወርና መጠቀም እንዳይቻል የሚያግድ ሕግ እንዳለ ሁሉ ግብረገብነት የጎደላቸውን ፊልሞች፣ ድርሳናትና ምስሎች ሌሎችንም በሀገሪቷ ድንበር ውስጥ መከወንን የሚቀጣ ሕግ ያስፈልገናል። በተሻለ አቅም የትውልዱን እምቅ አቅምና ውስጣዊ ውበት የሚበዘብዙ ጉዳዮች ላይ ዝም ልንል ዘንድ አያስፈልግም። እንደሚታወቀው ጾታዊ ጥቃት ያደረሰ ማንኛውም ወገን ከሕግ ቅጣት ሊያመልጥ አይችልም። በዚህ ርዕሰ ጉዳይ ላይ ያነሳናቸው የግብረ ገብነት ጉድለቶች ጾታን እና ዕድሜን ሳይለይ በሁሉም ላይ ሁለንተናዊ ጥቃት ያደርሳሉ። በእርግጥ ይህ አካል ያለው ቁስ አይደለም፣ ይዘን አንከሰውም። ነገር ግን ወደ ሌላ ወንጀሎች የሰውን አእምሮ ተቆጣጥሮ ለክፋት የሚያስገድድ ክፉ ጠላት ነው። ቤተሰብ ግልጸኝነትን አዳብሮ የልጆችን ጉዳይ እንደ ዕለት ተዕለት ተግባር አድርጎ መመልከትና ለችግራቸው እኔ ያለው ባይ መሆን ይገባዋል። ልጆች ያዩትንና የሰሙትን ብሎም እንዲያደርጉ አሊያም እንዲሆኑ የተመከሩትን መጥተው ለወላጆቻቸው በግልጽ እንዲናገሩ ሊበረታቱ ዘንድ ይገባል። ለሰው አንዳችን ነገር አታድርግ ማለት ከአድርግ ተለይቶ አይቆጠርምና አንድን ነገር መከልከል ሌላ የተሻለ ሰጥቶ መሆን ይኖርበታል። ባደግንበት ማህበረሰብ ልጆች ፊልም እያዩ እንዳይበላሹ ሲባል እንዳይመለከቱ ማድረግን እንደ አማራጭ ይወሰዳል። መሆን ያለበት ግን ከማየት ማገድ ሳይሆን ምን ማየት እንዳለባቸው በብልሃት ተመልክቶ መምረጥ ነው። የከለከሉትንም ነገር ነገ በናፍቆት ለማየት ወደሱ እንዳያድግ የተከለከለበትን ምክንያት በበሳል እይታ እንዲያውቅ ማድረግ ያስፈልጋል። ይህ ማለት ዛሬውን ለመታደግ የውሸት ማሳመኛ መስጠት ማለት ሳይሆን ከእውነታው ጋር ተቀራራቢ የሆነ ምላሽ እንደ ዕድሜው ማውጋት ማለት ነው።
ውድና ክቡር የኪንስቶሪስ ቤተሰቦች፣ ስለተከታተላችሁን እናመሰግናለን። በቀጣይ አስገራሚና አስደናቂ ነገሮችን እንዲሁም የግለሰብ ታሪኮችን በተአማኒነት ወደ እናንተ ይዘን የምንቀርብ ይሆናል። እስከዛው ይህን አስተማሪና ቁም ነገር አዘል ቻናል subscribe በማድረግ የደወል ምልክቷን በመጫን ቤተሰብ በመሆን በየዕለቱ አስገራሚ ቪዲዮችን እንዲመለከቱ እናሳስቦታለን።